ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ስለ ሩዝ ውሃ ነው ማወራችሁ በድጋሚ። ይሄ ሁለተኛ ቪዲዮ ነው የሚሆነው ማለት ነው በሩዝ ውሃ ዙሪያ። ባለፈው ያሳየኋችሁ የሩዝ ውሃ curling cream ነው። ዛሬ ደግሞ የሩዝ ውሃን ተጠቅመን እንዴት ፀጉራችንን በፍጥነት ማሳደግ እንችላለን የሚል ነው። ባለፈው እንደነገርኳችሁ የሩዝ ውሃ በውስጡ ከፍተኛ የሆነ ሚኔራሎች አሉት፣ እንደ ካልሽየም፣ ማግኔዥየም፣ iron፣ ፕሮቲን፣ ቪታሚን E፣ ቪታሚን B እና amino acid እንዲሁም ካርቦሃይድሬት በውስጡ እንደያዘ ነግራችኋለሁኝ። ይህ ብቻም አይደለም። የደቡብ ቻይናዋ ያው ግዛት ነዋሪዎች 80 ዓመት እስከሚሞላቸው ድረስ ምንም አይነት ሽበት ፀጉራቸው ላይ እንደማይገኝ ነው እንግዲህ መረጃዎች እየጠቆሙ ያሉት። ምስሉ ላይ የምትመለከቷቸው ሴቶች እንግዲህ እድሜያቸው እውነት ለመናገር ለሽበት የበቁ ናቸው፣ ግን ምንም አይነት ሽበት አይታይባቸውም። የመንደሩ ነዋሪዎች ማለት ነው። ከዛ ባለፈ የምታዩት እጃቸው ላይ ያለው የተቆረጠው ዊግ የምታዩት ልክ 18 ዓመት ሲሞላቸው ይቆረጣል ፀጉራቸው። ከዛ በኋላ ልክ ሲያገቡ ይሰጣቸዋል ማለት ነው። እንደዚህ ደርበው መልሰው ያስይዙታል ማለት ነው። አያችሁት? ቪዲዮ ላይ እንደምታዩት ለማጌጫነት ለማብዣነት ይጠቀሙታል። ስለዚህ human hair የተጀመረው ከነሱ ነው። ከነሱ እየተቆረጠ ነው የሚመጣው የሚባልም ነገር አለ። ለማንኛውም እንዴት እንደማዘጋጅ ልንገራችሁ። ሩዙን እንደማንኛውም ሩዝ ነው መቀቅለው። ቀይ ሽንኩርትና ካሮት ተጨማሪ እጠቀማለሁ። ለዚህ ማስክ ቀይ ሽንኩርቱን መክተፍ ይቻላል፣ ወይም ደግሞ ካሮቱን መፈቅፈቅ ይቻላል። አለበለዚያ ደግሞ ሁለቱን እኔ እንደማደርገው መፍጨት፣ ሁለቱን ፈጭቼ አንድ ላይ አንድ ሁለት ማንኪያ አድርጋለሁ። በቂ ነው። ከዚህ በላይ አያስፈልግም። አንድ ሁለት የሾርባ ማንኪያ አድርጋለሁኝ። መጠኑን ራሳችሁ መጥኑ እንደምትፈልጉት እንደሚያስፈልጋችሁ አድርጋችሁ ማለት ነው። እኔ ምግብ ስሰራ አዘጋጃለሁ ማለት ነው። ከዛ በኋላ በደንብ አበስለውና ለማንኛውም ለምግብ እንደሚሆነው ሩዝ አቀቅለውና በደንብ ሲበስል አጠለዋለሁ ማለት ነው። ሩዙንና ውሃውን እለያለሁኝ ማለት ነው። በዛ መሰረት የለየሁትን ውሃ እጠቀመዋለሁኝ ለፀጉሬ። የቀረውን ሩዝ ምን ታደርጊዋለሽ? እበላዋለሁ። አዎ ይበላል፣ አይጣልም። ምክንያቱም ንጹህ ሩዝ ነው፣ ውሃውን ብቻ ነው የምናጠለው። ስለዚህ እኔ መሰለ ምርጥ ምግብ አዘጋጅታችሁ መብላት ትችላላችሁ በቀላሉ ማለት ነው። ውሃውን የተጠለለውን ደግሞ ወደ ፀጉሬ እንዴት ነው የማደርገው የሚለውን ስናይ ከመታጠቢያ በፊት ነው ይሄንን ማስክ ማዘጋጀው። ምክንያቱም ሽንኩርት ስላለ ሽንኩርቱ ስለሚሸት ጠንካራ ስለሆነ የተቀቀለ ሽንኩርት በእርግጥ ይሻላል ከሌላው፣ ግን ጠንካራ ስለሆነ የሽንኩርቱ ሽታ ከመታጠቢያ በፊት ነው የማደርገው። ከመታጠቢያ በፊት አድርገዋለሁ። በደንብ ፀጉሬን saturate አድርገዋለሁ። በደንብ እንዲርስ አድርጌ እቀባዋለሁ። የራስ ቅሌን ጨምሬ የራስ ፀጉሬን ሙሉ በሙሉ ከዛ በኋላ በደንብ ከራሰ በኋላ እቆያለሁ። ቢያንስ ማለት ነው 2 ሰዓት በትንሹ መቆየት አለበት ከቻላችሁ ማለት ነው። ምክንያቱም በደንብ የሩዙ ውሃ ውስጥ ያሉት ንጥረ ነገሮች ፀጉራችንን የመውሰድ ጊዜ እንዲያገኝ ማለት ነው። ፀጉራችሁን አርሳችሁ ማስያዝና ብቻ ምንም ሳትሸፍኑ እንዳይሸት መልቀቅ ቤት ውስጥ ስራ መስራት ትችላላችሁ ምናምን፣ ወይም ውላችሁበት ማታ ላይ መታጠብ ነው። ከቻላችሁ ደግሞ አድራችሁበትም ቢሆን ጥሩ ነው። የታጠበ ፀጉር ላይ ማድረግ ትችላላችሁ። በነገራችን ላይ እንትኑ ካረብሻችሁ ማለት ነው ሽታው። ለሽታው እኔ ምንድነው የማደርገው? Tea tree oil እና lavender oil ነው የምጠቀመው። ታውቃላችሁ lavender oil በተለይ በጣም ደስ የሚል ሽታ እንዳለው፣ በጣም ዘና የሚል ጥሩ ስሜት እንደሚፈጥር እኔ ሁለቱን ዘይቶች በጣም እንደምወድ ታውቃላችሁ። So እነሱን እጠቀማለሁ። ከዛ በኋላ ፀጉሬ ላይ apply አድርገውና ቢያንስ 2 ሰዓት አቆይቼ ከዛ እታጠበዋለሁ ማለት ነው። በዚህ መልኩ የሩዝ ውሃ hair mask ተዘጋጀ ማለት ነው። ከመታጠባችን በፊት ልንጠቀመው የምንችለው የሩዝ ውሃ አዘጋጀን ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye፣ ቻው።